ቬሮኒካ በቅርቡ መጠሪያ የተሰኘ አልበም መልቀቋ የሚታወቅ ነውና ያ መጠሪያ የተሰኘ አልበሟ ምን ይዞ ነው የመጣው፣ ምን አይነት አጀንዳ በውስጡ አለ የሚለውን በመረጃና በማስረጃ እንደተለመደው እናየዋለን ማለት ነውና አልበሙን እንግዲህ የገዛው ዞጃክ Worldwide የተሰኘ የአሜሪካ አሳታሚ ድርጅት ነው። 160 ሺህ ዶላር ነው የገዛው።
አይምሯቸው ክፉ የሚያስብ፣ ጭንቅላት የሌላቸው፣ እግዚአብሔርን የማይፈሩ፣ ፈጣሪን የማያውቁ ሰዎች እናንተ ላይ በሌላ መንገድ ነው የመጣው ብሎ ብዙ ጊዜ ጀጅ ሊያደርጓችሁ ይሞክራሉ።
ሰላም ጤና ይስጥልኝ። እጅግ እጅግ የምወዳችሁ የሀገሬ ልጆች፣ ተመልሼ መጥቻለሁ። በአዲስ እና በአነጋጋሪ ጉዳይ ተመልሼ መጥቻለሁ። እስከ መጨረሻው ድረስ አብራችሁን ቆዩ። ለዚህ ቻናል አዲስ ናችሁ subscribe አድርጉ። እንግዲህ ሰሞኑን ሚዲያው ላይ ሲዘዋወር የሰነበተው የቬሮኒካ አዳነ፣ የአርቲስት ቬሮኒካ አዳነ ጉዳይ ነው። ከጥልቁ ማህበረሰብ ጋር፣ ከኢሉሚናቲ ጋር በተያያዘ የእሱ አባል ናት በሚል መረጃ የወጣ አለ። እሷም በዚህ ጉዳይ ላይ ምላሽ ሰጥታለች። እሱን ይዤላችሁ መጥቻለሁ። እስከ መጨረሻው ድረስ አብራችሁን ቆዩ። ሀሳብ አስተያየታችሁን በነጻነት comment section ላይ አስቀምጡ። በቅድሚያ የምወስዳችሁ ስለ አርቲስት ቬሮኒካ አዳነ፣ ይህ የዚህ የጥልቁ ማህበረሰብ አባል ነች፣ የኢሉሚናቲ አባል ነች በማለት ዘገባ የዘገበ አንድ YouTube channel፣ Day 7 YouTube channel አለ። እሱ መረጃ ወደ እናንተ ወስድና ተመልሼ እመጣለሁ። አብራችሁን ቆዩ።
ቬሮኒካ በቅርቡ መጠሪያ የተሰኘ አልበም መልቀቋ የሚታወቅ ነውና ያ መጠሪያ የተሰኘ አልበሟ ምን ይዞ ነው የመጣው፣ ምን አይነት አጀንዳ በውስጡ አለ የሚለውን በመረጃና በማስረጃ እንደተለመደው እናየዋለን ማለት ነውና አልበሙን እንግዲህ የገዛው ዞጃክ Worldwide የተሰኘ የአሜሪካ አሳታሚ ድርጅት ነው። 160 ሺህ ዶላር ነው የገዛት። በእኛ 17 ሚሊየን ብር ነው የሸጠችው። Imagine፣ በዚህን ያህል ብር አልበም ሲሸጥ በኢትዮጵያ ታሪክ እስከማውቀው ድረስ የመጀመሪያ አልበም ነው፣ ውድ አልበም። እና የአልበሟ cover ላይ አንድ ብዙ ሰው notice ያላደረገው ግን እሷ symbolize ያደረገችው ነገር አለ። የባፎሚቱን ቀንድ ወይም horn፣ ዲያብሎስ ስራ አስፈጻሚዎች የሚጠቀሙትን ማለት ነው። እና የሚገርም ነው። Nudity ነትን ነው የሚገልጠው አለባበሷ በራሱ ራቁትነትን ነው የሚገልጠውና አሁን ላይ she's popular አይደለ? አሁን በጣም ከፍ እያለች ነው። በኢትዮጵያ music industry እየወጣች ያለች ልጅ ነች አይደለ? የሪሃና spirit possess ያደረጋት ልጅ ነች፣ የተዋሃዳት ልጅ ነች። የሆነ ሪሃና ምልክቱን ያሳያሉ አይደለ? የ devil horn የሚባለውን እነ ኢሚነምም ምልክቱን ያሳያሉና ከባፎሚቱ ጎን መቆማቸውን፣ በቀኝ ሳይሆን በግራ መሆናቸውን ነው እየገለጡ እያሳዩ ያሉት ማለት ነው። እና Ice Spice Super Bowl ላይ እጇን እሷም እንደዚህ አድርጋ ነበር፣ የ horn ኡን ምልክት የተዘቀዘቀ መስቀል ለብሳ አድርጋ፣ እነ ኬቲ ፔሪም ያሳዩታል። ይህንን devil horn፣ የሴጣን ቀንድ ምልክት ማለት ነው። የተለያዩ የሀገራት መሪዎችም you see በድብቅም ሆነ ግልጽ በሆነ መንገድ መልኩ፣ ባልተባነነም መልኩ፣ ደግሞ በይበልጥ obvious በሆነ መልኩም ያሳዩታል ማለት ነው። እና እንደምታዩት ነው። እና ይህን ምልክት፣ ይህን hand sign ቬሮኒካ የተጠቀመችው። እና እንግዲህ ቬሮኒካ role model የምታደርጋት ሪሃና አለች። Sign ኦች ምን ያህል powerful መሆናቸውን ማየት እንችላለን እኮ። R የተሰኘው በ European አቆጣጠር በ2009 November 20 የተለቀቀው release የሆነው አልበሟ ላይ አንድ አይኗን ሸፍና ፎቶ ተነስታለች። የአልበሟ cover ላይ ቬሮኒካ ያደረገችውን አይታችኋል። እጇን devil horn የሚለውን symbolize አርጋ ነው። እችኛዋ ደግሞ አንድ አይኗን ሸፍና ተነስታ ነበር። እና ይኸውላችሁ እነ ቬሮኒካ ከሚከተሏቸው ሰዎች የሚያዩትን ነው የሚያደርጉት። እና ስለ አልበም cover ዋ ጋዜጠኛዋ እንዲህ ብላ ጠይቃታለች። "Why is your hand over your eye on your album cover?" ለምንድን ነው አልበምሽ cover ላይ አንድ አይንሽን የሸፈንሽው ስትላት ሪሃና ምናለች? "'Cause I'm devil worshipper, what are you talking about?" ነው ያለች። በቃ ሴጣን አምላኪ ስለሆንኩ ነው፣ የሴጣን ተከታይ ስለሆንኩ፣ ምንድን ነው የምታወሪብኝ ያለች። እና አይን ተሸፍኖ መነሳት ትርጉሙ፣ አንድ አይን ብቻ ማሳየት ትርጉሙ በራሱ ይኸውላችሁ፣ እንዲሁም በደንብ አድርጋ ነው የገጣጠመችው አልበም cover ዋ ላይ። የአልበሙ መጠሪያ R ነው ብያችኋለሁ። እንግዲህ Eye of Ra, you see, Eye of Horus, Egyptian deity goddess እና goddesses ን ነው represent የምታደርገው። ሴጣን የተለያየ ስም አለው። በ Egyptian፣ በሮማያን፣ በግሪክ goddess እና goddesses ይመጣባቸዋል። እና እሱን ነው represent እያደረገች ያለችው። የነ ዲዲ ጀለስ ነች እንግዲህ ሪሃና፣ you see፣ ዲዲ ፓርቲ ላይ ብዙ ጊዜ የምትገኝ፣ both have deep social connections ያላቸው በጣም ጓደኛ ናቸው። እና you see, by the way በዚህ በዲዲ ላይ እንግዲህ Day 7 ወደ እናንተ documentary ያቀርባል በቅርቡ፣ ጠብቁ። Research እያደረግኩ ነው። ብዙ መረጃና ማስረጃዎችም እጄ ላይ ገብተዋል። በመረጃና በማስረጃ እመጣለሁ። ታዲያ ሪሃና እኮ ከ9 ዓመት በፊት ነግራናለች አይደለ? BBL HMM በሚለው ዘፈኗ፣ ያው ሙሉን ላለመጥራት ነው አጸያፊ ስለሆነ ቃላቱና፣ መጨረሻው ላይ የቪዲዮ ክሊፏ ማብቂያ ላይ፣ የዚህ ቪዲዮ ክሊፕ ማብቂያ ላይ ራቁቷን ሆና ደም በደም ሆና እያጨሰች አንድ box ውስጥ፣ በብር በተሞላ box ውስጥ ተኝታ ይታያል። እና በቃ one of them ነች። You see, the same boat ላይ ነው ያሉት ነው celebrity ዎቹ። እና እንግዲህ ከደሙ ጋር እንደተነካኩ፣ pedophile እንደሆኑ፣ ለብር ብለው እዛ box ውስጥ እንደገቡ you see ነግራን ነበር። ቬሮኒካ role model ማለት ነው። ቬሮኒካ ታዲያ የለቀቀችው አንድ ከደመናው የተሰኘ music video clip አለ አሁን በቅርቡ ማለት ነው። እና በጣም የሚገርም ነው። ኢትዮጵያዊነትን ጭራሽ represent አያደርግም። Cowboy cowgirl ጨዋታ ነው። Country musician አይነት mood ማለት ነው። በልጅነቷ ስትመኘው ስታስበው የነበረውን አያችሁ፣ ያ መንፈስ hijack አድርጓታል። የነ ቢዮንሴ style፣ የነ ቢዮንሴ አቀራረብ፣ የነ ቢዮንሴ music video clip፣ የነ ቢዮንሴ ዘፈን ስቧታል። የነ ሪሃና ብቻም አይደለም። እና እዚህ music video clip ላይ በጣም አንድ fascinating የሆነ ነገር አለ። እና እንደምታዩት ኮፍያው ላይ ባፎሚቱ ሁሉም የሚሰግዱለት መጀመሪያ ላይ ቀንዱን symbolized አደረገችው። አሁን ደግሞ ራሱ ጭንቅላቱን አመጣችሁ ማለት ነው። You see, ይታያል እና በግልጽ እየተናገረች ነው በምትለብሰው በ hand symbol ሏ፣ you see, ራሷን በምትናገረው ሪሃናን ነው የምከተለው ብላለች። እና የቱ ጋ ናችሁ ታዲያ ኢትዮጵያ ሕዝብ? ይኸው በግልጽ ኢትዮጵያውያን ዘፋኝ ነን የሚሉ በግልጽ ከዲያብሎስ ወይም ከባፎሚቱ ያው ናቸው። ዲያብሎስ፣ ባፎሚቱ ብዙ ስም አለው ሰይጣን። ቆመው you see ለእሱ እየሰሩ የእሱን desire ፍላጎት እያደረጉ ነው ያሉት። ይህን ባፎሚት በተለያየ music video clip ይከቱታል። እንዲሁም አንድ በቅርቡ እኔ ባልነበርኩበት ወቅት፣ እግዚአብሔር ይመስገን አሁን በጣም ደህና ነኝ። የተመቻቸ የተመቸ ቦታ ነው ያለሁት። ክብር ምስጋና ለመድኃኔዓለም። ከዛ በታች ደግሞ ጸሎትም financial ስታግዙኝ የነበራችሁ እግዚአብሔር ይስጥልኝ። እና የዊሊ ስሚዝ ዘፈን አለ Work of Art የተሰኘና music video clip ኡ ላይ የሚገርም ነገር ነው እሱ የሚያሳየው ማለት ነው። እና ይዤዋለሁ። Look፣ ይሄ music video clip ነው እና እንግዲህ ይኸውላችሁ የሚገርም ነገር ነው ማሳያችሁ። እላይ ጋር ያለው ይታያችኋል አምፖሉ ምን አይነት ምስል እንደሚሰጥ፣ ባፎሚት goat፣ በግራ የሚቆመው bad spirit መጥፎ መንፈስ፣ እነ ቬሮኒካ ኮፍያቸው ላይ ያንጠለጠሉት፣ እነ ቬሮኒካ በሁለት ጣታቸው ቀንዱን represent ያደረጉለት ባፎሚት ይኸው ዊል ስሚዝ ከስር አለ። ከላይ አምፖሉ በባፎሚቱ ቅርጽ ወይንም የባፎሚቱ ምስል እንዲሰጥ አድርገው ነው music video clip ውስጥ የከተቱት ማለት clone የተደረገው ዊል ስሚዝ ነው የሚያደርገው። እንዲሁም እኔ ፈጣሪ ነኝ ብለዋል ሁላ እኮ እዚህ ቪዲዮ ላይ። ራስሽ የምትከተያት ሪሃና እንዲሁም Umbrella የተሰኘ music video clip ኧ ላይ እኮ ባፎሚቱን ሰርተዋለች። Look፣ ይኸው እንዲሁም እዚህ ጋር በደንብ ግልጽ ይሆናል ማለት ነው። እና የቬሮኒካ አድናቂዎች እያሰባችሁበት ወዴት እየተጓዛችሁ እንደሆነ።
ክቡራን ተመልካቾቼ፣ እኔ አጠር አድርጌ ነው ያቀረብኩላችሁ። ሙሉ መረጃውን እንደ ሰቨን YouTube channel ላይ ገብታችሁ መከታተል ትችላላችሁ። በዚህ ጉዳይ ላይ ሙሉ መረጃውን በዚህ መልኩ አቅርቧል። አሁን ደግሞ የማስመለከታችሁ አርቲስት ቬሮኒካ አዳነ ለተነሳባት ለዚህ ጥያቄ ምላሽ የሚሆን ምላሿን ሰጥታለች። እሱን አስመለክታችኋለሁ። ተመልሰን እንገናኛለን።
ዛሬ የመጣሁት አንድ መልስ ለመስጠት ነው እና ብዙ ጊዜ እውቅና ላይ ያሉ ሰዎች፣ እውቅና ላይ ብቻ አይደለም፣ የሆነ ቦታ የደረሱ ሰዎች፣ የሆነ ቦታ ደረሱ ብለን የምናያቸው ሰዎች ሲመስለን፣ ያ ቦታ ላይ ደረሱ ብለን ስናስብ ብዙ ጊዜ አይምሯቸው ክፉ የሚያስብ፣ ጭንቅላት የሌላቸው፣ እግዚአብሔርን የማይፈሩ፣ ፈጣሪን የማያውቁ ሰዎች እናንተ ላይ በሌላ መንገድ ነው የመጣው ብሎ ብዙ ጊዜ ጃጅ ሊያደርጓቸው ይሞክራሉ። አይደለም፣ ተደጋጋሚ ስም የማጥፋት ብዙ ጊዜ አርቲስቶች ላይ እነዚያ ነገሮች ያጋጥማሉ። እኔም ላይ ያጋጥመውኝ ያውቃሉ። መልስ ሰጥቼ አላቅም። ለምን አንሶ ከተገኘው ሰው ጋር እኩል አንሶ መገኘትም ትክክል አይደለም ብዬ ስለማምን አሁን የተሰራ ቪዲዮ አይ ቬሮኒካ የነገር መልስ መስጠት አለብሽ ብለው ቤተሰቦቼ በጣም እየደወሉልኝ ስለሆነ አይ መልስ መስጠት አለብኝ ብዬ ስላሰብኩኝ ነው የመጣሁት ማለት ነው። የመጀመሪያ ነገር እኔ የኦርቶዶክስ ተዋሕዶ እምነት ተከታይ ነኝ። በሃይማኖቴ ደግሞ ድርድር አላውቅም። ዘፋኝ ነኝ። አዎ ዘፋኝ ነኝ። ዘፋኝ እግዚአብሔርን መጥራት አይችልም እየተባለ ብዙ ጊዜ ዘፋኞች እግዚአብሔር ስንል ብዙ ሰዎች ሊያሸማቅቁን ይሞክራሉ። እኔ ግን እንደ ቬሮኒካ ሆኜ ስነግራችሁ እግዚአብሔርን እጠራዋለሁ። በእግዚአብሔር ነው እዚህ ደረጃ የደረስኩት። ተጠያቂነቱንም ኃላፊነቱንም ሁሉንም እኔ እወስዳለሁ። ዝም ብዬ የመጣው ሰው አይደለሁም። ብድግ ብዬ ይህን ያክል ተከፈላት አልበም አላት ተብዬ አይደለም የመጣሁት። እናንተን ያሳደጋችሁኝ ተማሪነቴ ጀምሮ dorm ላይ ቆሜ የሰው ዘፈን እየዘፈንኩኝ አግዙኝ፣ እዚህ ደረጃ ደርሻለሁ፣ አሁን single ኤን ልለቅ ነው በእናንተ ምክንያት፣ እግዚአብሔር ያክብርልኝ እያልኩኝ ከዜሮ ተነስቼ አሁን ላለሁበት ደረጃ ስደርስ ዝም ብዬ መጣሁ አይደለሁም። መነሻዬም እስካሁን እስካለሁበት ድረስ ህዝቡ ሁሉንም ያውቃል። ምናልባት ይህን ቪዲዮ የሰራው ልጅ ስለ እኔ የማታውቅ ከሆነና የቅናት መንፈስ ላይ ላይ ወጥቶ ይህን ቪዲዮ ለመስራት አነሳስቶ ወይም ዩቲዩብ ላይ የምታገኛት ትንሿ ገንዘብ እንትን ብላ ከሆነ ቬሮኒካ አዳነ ብለህ search ብታደርግ ዩቲዩብ ላይ ከመቀሌ ዩኒቨርሲቲ ጀምሮ እንዳለ ቪዲዮ ይወጣልሃል። በእርግጠኝነት ደግሞ ታገኛለህ። ግን ምንድን ነው፣ እንደዚህ አይነት ነገሮች መልስ መሰጠት አለባቸው ብዬ ከሚከራከሩ ሰዎች ውስጥ አንዷ ነኝ። ለመሰላችሁ እኔ በሃይማኖት ላይ ቀልድ እኔ የለኝም፣ ቀልድ አላውቅም። አባቴም ሲያሳድገኝ እንደዛ ነው ያሳደገኝ። ሲመርቀኝ ሁል ጊዜ ሀገርሽን ይጠብቅልሽ፣ ሕዝብሽን ይጠብቅልሽ፣ ሃይማኖትሽን ይጠብቅልሽ እያልኩ እየተመረኩኝ ከልጅነት ጀምሮ ያደግኩ ሰው ነኝ። ማንነቴን ጠንቅቄ የማውቅ ሰው ነኝ እና የእጅ ምልክት አሳየሽ በጭራሽ አይደለም ማለት ሳታስቡት የምትነሱት ፎቶ አለ። ሌላው ግን ለዚህ ልጅ ስሙን ጠርቼ ጭራሽ እውቅና አልጨምርልህም። ለዚህ ልጅ ምንድን ነው ማስተላለፍ የምፈልገው? ብዙ ጊዜ እኔ ማለት ነው እንደ ቬሮኒካ ብዙ ጊዜ ቤቴ ገብቼ በሰላም እተኛለሁ። በቃ እሱን ነው የምፈልገው። ህሊና የሚጸጽተኝን ነገር ማድረግ አልፈልግም። ስተኛ በቃ ሰላም የሆነ እንቅልፍ ማግኘት እፈልጋለሁ። እሱ በገንዘብ አይገኝም። ይህ ልጅ የምር እንደው አሁን ቬሮኒካ የምትባለዋን እንደው ሌሎቹንም አርቲስቶች እንደዚህ ስም እያነሳ መስራቱ፣ በዛ ላይ ፊቱን ሸፍኖ ነው እኮ፣ ፊቱ አይታይም። እንደዚህ አይነት ሰው ግልጽ ከሆነ መጥቶ ፊት ለፊት ቆሞ ነው መናገር ያለበት። ፊቱንም ሸፍኖ ከዛ የኔን ስም እንደዛ ጠፋ። ቤተሰብ family የሚባል ነገር አለ። እነሱ ላይ የሚፈጥረውንም ተጽዕኖ አስቡት። ጎረቤት የሚባል ነገር አለ እና ምን አይነት እንቅልፍ ነው የምር የምትተኛው? እኔ ላይ ደግሞ ሲደርስ እንዴ ራሴ እኔ በደንብ ነው የማውቀውና የምሩን ነው። ሌላው ማለት ነው backstage ላይ ብዙ ጊዜ ዘፍኜ ስወርድ ፎቶ ለመነሳት ሲመጡ አንዳንዴ እንደዚህ ይመጡና ማለት ነው እኔ እንደዚህ በይ ይሉኛል። ከዛ እንደዚህ አድርገን ፎቶ እንድንነሳ ማለት ነው። እኔ ደግሞ ምንድን ነው ይሄ ትርጉም አላውቀውም። ደግሞ እንደዚህ ወይ የሆነ ምልክት ሲያሳዩ አባት በጣም ይቅርታ እችኛዋን ምልክት አጥፋልኝ ይሉ ማለት ነው ነገ የሚሉ። ይህን ያክል ነው የምፈራው የምጠነቀቀው። እና ደግሞ ሰው ሲሰራ ጎበዝ በርቺ፣ ይህንንም ለምትሉኝ ቤተሰቦቼ በጣም አመሰግናለሁ። ለእናንተም ነው ይህን ቪዲዮ እየሰራ ያለሁት። ይሄ ውሸት ነው፣ በጭራሽ ከእውነት የራቀ ነውና እግዚአብሔር ደግሞ ልቦና ይስጥ። ማታ ስትተኛ ህሊና ይውቀስ። ሌላ ምንም አልልህም። ውጭ ያሉት ጉዳያቸው አይደለም መልስ ቢሰጡ ባይሰጡ፣ ግን እኛ ደግሞ አኗኗራችንም ዘይቤያችንም everything ይለያያል። ደመናው የሚለው ስራዬ ደግሞ country music ነው። Country music ደግሞ ገጠር ውስጥ የሚሰራ፣ በሬዎች የሚያግዱ፣ ፈረሶች ያሉባቸው ሰዎች ያንን ምልክት ለማድረግ ነው እዛ ኮፍያ ላይ ያስቀመጡት። የካውቦይ ኮፍያ ብዬ ገዝቼ ክሊፑን የሰራሁት። በተጨማሪ ደግሞ ብዙ ጊዜ ለነፍስ ደግሞ እንሰራለን አይደለ? እኛ ሰዎች እግዚአብሔር የሚያየው ሰው የማያየው ደግሞ እኔ ብዙ ነገር አደርጋለሁ። አሁን እንደዛ እንደዚህ ብዬ ማውራት አልፈልግም። በጣም ደግሞ ቤተክርስቲያን በጣም በጣም ማገዝ እወዳለሁ። ቤተክርስቲያን ማስገንባት፣ ለቤተክርስቲያን የሆነ ነገር ማድረግ እና ብዙ ምስክር ወረቀቶች አሉኝ። እኔ አውርቼውም ስለማላቅ ማለት ነው። ከብዙ ቤተክርስቲያኖች የተሰጡኝ ሰርተፍኬቶች ከዚህ ጋር አያይዤ አቀርብላችኋለሁ። ይህ ምንድነው? እኔ የኦርቶዶክስ ልጅ ነኝ። ኦርቶዶክስ ደግሞ ከእግዚአብሔር ውጪ ሌላ የሚያመልከው አምላክ የለውም። ይሄኛው ደግሞ ኩርፊያ ነው የሚለው፣ እሺ፣ ሌላ ምልክት ነው ብሎ ደግሞ ይህ ልጅ ያው ገቢው አድርጎናል በእርግጥ እና እንደዛ አለ። እስቲ ግን ደግሞ አዳነ ተካ በዚህ ጉዳይ
ልጅ ነች፣ የገብርኤል ልጅ ነች፣ የመድኃኒዓለም ፍሬ ነች። የሰማይ ነው አባት። ስም አታጥፋ፣ ያለ መረጃ ስም አታጥፋ። ጥሩ አይደለም፣ ለአንተም ጥሩ አይደለም፣ ፈጣሪም አይወደውም። በጾም በጾም ላሽ
ይሄ መንፈስ ነው ሲመስለኝ። ይቅርታን ስላሳኩብህም በጣም ይቅርታ። አቅራቢያ ያለ ቤተክርስቲያን ወይ ገብርኤል ወይ ማርያም አቅራቢያክ ያለው ቤተክርስቲያን ሄደህ 27 ተጠመቅ። በእውነት እግዚአብሔር ልቦና ይሁን ይስጥ።
ክቡራን ተመልካቾቼ አርቲስቷ በዚህ መልኩ ምላሿን ሰጥታለች። እኔም የተወሰነ ሀሳቤን ልገልጽ እፈልጋለሁኝ በዚህ ጉዳይ ላይ። እኔ አርቲስቷ የዚህ ጥልቁ ማህበረሰብ አባል ነች አባል አይደለችም ለማለት ሳይሆን generally የኔ ሀሳብ ምንድን ነው እሱ ብዙ ግለሰቦች ከዚህ ማህበረሰብ ከዚህ ጥልቁ ማህበረሰብ ጋር ወይም ደግሞ ከ666 ጋር ስማቸው ሲነሳ የሚመልሱት ምላሽ አለ፣ ተመሳሳይ የሆነ ምላሽ። የተወሰኑት እንደሚሉት የኔ ስም እንደዚህ ሆኖ ሳለ ወይ ደግሞ የሆነ መንፈሳዊ ስም ሆኖ ሳለ እንዴት የዚህ ማህበረሰብ ሊሆን ይችላሉ የሚሉ አሉ። ሌላው ደግሞ ዋነኛው ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ጋር የሚያገናኙ አሉ። እኔ የዚህ እምነት ተከታይ ነኝ የሚሉ አሉ። እና አሁን ለምሳሌ ኦርቶዶክስ መሆን እዚህ መሆን ብቻ፣ ኦርቶዶክስ መሆን ብቻ የ666 አባል እንዳንሆን አያደርገንም። ኦርቶዶክሳዊነትን መኖር ካልቻልን ማለት ነው። በተግባር ሲገለጽ ነው። ሃይማኖትን፣ እምነታችንን፣ ሃይማኖታችንን በተግባር ስንገልጸው ነው። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የምታዘውን ትእዛዛት ስርዓቷን ጠብቀን በእምነት በተግባር ስንጓዝ ብቻ ነው ልንድን የምንለው፣ ከዚህ ማህበረሰብ፣ ከጥልቁ ማህበረሰብ ራሳችንን ልናነጻ የምንችለው አንድ እሱ ነው። ሁለተኛ ደግሞ ሳጥናኤልም እኮ ስሙ ላይ የእግዚአብሔር ስም አለ። የመጨረሻው ላይ ኤል የእግዚአብሔር ስም ነው እላዩ ላይ ያለው፣ ግን ተጥሏል፣ የተጣለ ነው። እና ስማችን የመንፈሳዊ ስለሆነ የዚህ ማህበረሰብ፣ የዚህ ጥልቁ ማህበረሰብ አባል ልንሆን አንችልም ብለን በ confidence ማውራት አንችልም። ሌላው ደግሞ ማንሳት የምፈልገው ጉዳይ ምንድነው? ብዙ ግለሰቦች የሚያወሩት ነገር ነው። አንዳንድ በዚህ ጉዳይ ላይ የተሰሩ ቪዲዮዎችን ስመለከት ነበር እና አንዳንድ ግለሰቦች ያሾፋሉ። እንደውም ኢሉሚናቲ የሚባል ነገር የለም፣ እንደዚህ የሚባል ነገር የለም፣ በዚህ ጉዳይ ላይ የሚሰሩት ሁላ ያዝናኑኛል፣ በቃ ዝም ብለው ነው የሚለፉት ብለው የሚያወሩ ግለሰቦች አሉ። በጣም ነው ከነዚህ ጋር በጣም ነው የምቃረነው እኔ። እነዚህም በጣም ነው የምቃወማቸው። ምክንያቱም ይሄ እርኩስ መንፈስ አለ፣ ኢሉሚናቲ የሚባል፣ 666 የሚባል ይሄ የጥልቁ ማህበረሰብ አለ። የጥልቁ ይሄ አጋንንታዊ ስርዓት እንዳለ መጀመሪያ ሁሉም ማመን አለበት። ከዛ የዚህ ማህበረሰብ፣ የዚህ የጥልቁ ማህበረሰብ አባል ነኝ አባል አይደለኝም የሚለውን ፈጣሪና የግለሰብ ነው ሊያውቅ የሚችለው። ሀሳቤ ግልጽ ይመስለኛል። ክቡራን ተመልካቾቼ፣ እናንተም ሀሳብ አስተያየታችሁን መስጠት ትችላላችሁ። በነፃነት በጨዋነት comment section ላይ ያስቀምጡልኝ። በሌላ መረጃ ተመልሼ እስከመጣ ድረስ ቸር ቆዩልኝ።